ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዓለም ዙሪያ ሁሉ ያላችሁ እግዚአብሔር መልካም ነው። ይሄ የጊዜውን ቃል የምንሰማበት ወቅት ነው። እግዚአብሔር መንፈስ ቅዱስ ወደ ውስጤ ያመጣውን በጊዜው የሚለቀቅ ወቅታዊ መልእክቶች የምንሰማበት ሚዲያ ነው። እግዚአብሔር የተባረከ ይሆን። እንግዲህ እስከ ምድር ዳርቻ ድረስ ወንጌል እንዲደርስ እግዚአብሔር ይህንን የሚዲያ አገልግሎት ስለከፈተልን የእግዚአብሔር ስም የተባረከ ይሁን። ባለንበት ምድር ላይ ከምናገለግለው አገልግሎት በተጨማሪ እግዚአብሔር ይህንን እድል ስለሰጠን አምላካችን ይባረክ። ያው እንደምታውቁት እነዚህ ሚዲያዎች የተከፈቱት ለተለያየ ጉዳዮች ነው። ለተለያዩ ምስጢራዊ አሰራር የተከፈቱ ናቸው። ግን እግዚአብሔር ደግሞ ዛሬ ወንጌልን እንድንሰብክበት ደግሞ ነገርን ለበጎ ለውጦ ዛሬ ወንጌልን እንድንሰብክበት እግዚአብሔር በዚህ እድልን ሰጥቶናል። ጌታ ይመስገን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬ የምንካፈለው ክፍል ወደ ውስጤ በውስጤ የተመላለሰ ያለው ቃል ይህ ነው። አላወቁትም። አንዳንድ ጊዜ አለማወቅ በጣም በጣም ከፍተኛ ውድቀትን ያመጣል እና አላወቁትም ነበረ ይህም በሚል ነው። አላወቁትም፣ እሱንም አላወቁትም፣ በነቢያት መጽሐፍትም የሚነበበውንም ደግሞ አላወቁትም፣ ይህንን ድምፅም አላስተዋሉም በሚል በሐዋርያት ሥራ ምዕራፍ 13 ላይ ቁጥር 27 ያለውን በመመርኮዝ በዛ ላይ ነው አብረን የምንካፈለው። ማወቅ ጌታ እኛን እያንዳንዳችንን ያውቀናል። ገና ማኅፀን ሳለ አወቅኩ የሚለው አወቀን፣ ቀደሰን፣ ለየን፣ ለርስቱ አቆመን። ያውቀናል ጌታ እግዚአብሔር እያንዳንዳችንን ያውቀናል። በምናልፍበት ጎዳናዎች ሁሉ እሱ ያያል። ብዙም ጊዜ ያያል የሚል መዝሙሮች ስሰማ በጣም ደስ ይለኛል። ለምን? እግዚአብሔር ስለሚያይ ማለት ነው። የምታልፍበትን መንገድ ሁሉ እግዚአብሔር ያያል፣ ያውቃል እግዚአብሔር። ክብር ለኢየሱስ ይሁን። ሃሌሉያ። ያውቃል የምታልፍበትን ጎዳና ደግሞም ይመለከታል እግዚአብሔር። እስራኤል ግን አላወቀም ነበር። በየሳምንቱ የሚነበበውን ቃል አላስተዋለም ነበር። የነቢያትን ድምፅ ይነበብ ነበር። ኢየሱስንም ያንን የሚነበበውንም ለዘመናት የሚነበበውንም ቃል አላስተዋለም ነበር ይላል። በየሰንበቱ ይነበብ ነበር ይላል። ክብር ለኢየሱስ ይሁን። ላንብብላችሁ። የሐዋርያት ሥራ ምዕራፍ 13 ቁጥር 27 ላይ ነው። በኢየሩሳሌምም የሚኖሩ ሰዎችና አለቆችም በኢየሩሳሌም የሚኖሩ ሰዎችና አለቆችም እርሱንና በየሰንበቱ ይላል። የሚገርም ነው። በየሰንበቱ የሚነበቡትን የነቢያትን ድምፅ ስላላወቁ፣ የነቢያትን ድምፅ ስላላወቁ። በነቢያት ሲነገር የነበረው ስለ ጌታ ኢየሱስ ክርስቶስ ነበር። በሙሉ ብሉይ ኪዳን ስትመለከቱ ለአዲስ ኪዳን ጥላ ነው፣ ስለ ኢየሱስ ነበር የሚያወራው። ያ ደግሞ የትንቢት ቃላቶች ሁልጊዜ በየሳምንቱ ይነበቡ ነበር ይላል የእግዚአብሔር ቃል። ያንን ድምፅ አላስተዋሉም ነበር፣ ሊቀበሉትም አልቻሉም ነበር፣ አላወቁም ነበር እንደሚመጣ ከዳዊት ዘር ይነበብላቸው ነበር፣ ሁሌ ይነገራቸዋል በየሳምንቱ፣ ግን አላወቁም ነበር። ኢየሱስንም አላወቁም፣ የተጻፈውንም አላወቁም ነበር፣ አላስተዋሉም ነበር። ከዚያ የተነሳ ጌታ ኢየሱስን ለፍርድ አሳልፈው ሰጡት። ተማክረው ይላል፣ ለመኑ ለፍርድ ለመስጠት የተነገረውን የትንቢት ቃል ካለማመናቸው የተነሳ። በዚህ ላይ ተመርኩዘን ነው ባለማወቅ ላይ የምንመለከተው። መተዋወቅ ማወቅ ጥሩ ነው። እግዚአብሔር ያውቃል። ሁላችሁንም እግዚአብሔር ያውቃል። የምታልፉበትን የምታደርጓትን እያንዳንዷን ነገር እግዚአብሔር ያውቃል። ልብንና ኩላሊትን ይመረምራል። ይገርመኛል። አንድ ቃል አለ፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው እግዚአብሔር ለሳሙኤል። ዘይቱን አንስቶ ነበርና ሊቀባ። ሰው ፊት ያያል፣ እግዚአብሔር ልብን ያያል። እግዚአብሔር ያውቃል። ወገኖች፣ ማንም በማንም አይመረመርም። አንዳንድ ሰዎች ለመመርመር ለመፈተሽ ብዙ ነገሮች ያደርጋሉ። ማንም በማንም አይመረመርም። መንፈሳዊ ሰው በምንም ነገር አይመረመርም። መንፈሳዊ ሰው ግን ሁሉን ያውቃል። ክብር ለእግዚአብሔር ይሁን። አሜን ነው። መለየት አለው፣ መገለጥ አለው፣ ራእይ አለው፣ ድምፅ አለው፣ አባት አለው። ጌታ ይባረክ። በተለይ ደግሞ የእግዚአብሔርን ቃል የሚያነብና የሚጸልይ ሰው የእግዚአብሔርን ድምፅ ይሰማል። የሚያደርገውን ነገር ደግሞ ያውቃል። Step ኡን የሚሄድበትን መንገድ ደግሞ ያውቃል። ክብር ለኢየሱስ ይሁን። አሜን ነው። አምላካችን የሚናገር አምላክ ነው፣ ደግሞም የሚያደርግ አምላክ ነው። ጌታ ይመስገን። እግዚአብሔር እንደሚያውቀን እኛ እናውቀዋለን። እኛን ያውቀናል እሱ። እግዚአብሔር እንደሚያውቀን እግዚአብሔር እናውቀዋለን። ወንድሞቻችንን እናውቃለን፣ እህቶቻችንን እናውቃለን፣ የሚያልፉበትን ጎዳና እናውቃለን። ወገኖች፣ ለየት ያለ የእግዚአብሔር ጥበብ፣ ለየት ያለ የእግዚአብሔር መንፈስ ሲመጣ ነገሮችን ሁሉ ይገልጣል። እሱ በቂ ነው፣ ብቻውን ይሰራል። ይገርማችሁ፣ አንድ ብቻ አይደለም፣ ሁሉም የጸጋ ስጦታዎች አሉ። የመለየት ብትሉ፣ የመገለጥ ብትሉ፣ የታምራት ብትሉ፣ የእውቀት ብትሉ ሁሉ ነገር አለው። በሽ ነው አምላካችን፣ ባለጸጋ ነው። ይለቃል እሱ ለልጆቹ። ዛሬ እግዚአብሔርን እንድናውቀው እዛ ውስጥ እንድንገባ እግዚአብሔር ይፈልጋል። ጌታ ይመስገን። እስቲ እንጸልይና አብረን በዝማሬ ካመለክን በኋላ ወደ ቃሉ እንሄዳለን። እግዚአብሔር ይባረክ። ወደ ውስጤ እንደሚመጣ አብረን እንካፈላለን። ጌታ ይመስገን። ክብር ለኢየሱስ ይሁን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አንተ ድንቅ አምላክ ነህ፣ ልዩ ነህ። ብቻህን ታምራትን ታደርጋለህ፣ መልካምነትን ትገልጣለህ። ሃሌሉያ። ጌታ ሆይ ስምህ ይባረክ። አሁንም መንፈስ ቅዱስ ሆይ በእያንዳንዳችን ጓዳና ቃልህን መገለጥ ስጠን፣ አስተምረን፣ ምከረን። አንተ ስትናገር ታሪካችን ይቀየራል፣ ነገራችን ይቀየራል። ሃሌሉያ። አንተ ትናገራለህ፣ ደግሞም ታያለህ፣ ትዳስሳለህ፣ መንገድን ታቀናለህ፣ ትፈውሳለህ፣ ደስ ታሰኛለህ። ሃሌሉያ። በኢየሱስ ስም ጌታ ሆይ በእህቶቼና በወንድሞቼ ጓዳ መልካምነት ይገለጥ። መልካሚቷ እጅ በኢየሱስ ስም ትገለጥ። የፈውስ እጅ በኢየሱስ ስም ይገለጥ። ሃሌሉያ። ለወንድሞቼና ለእህቶቼ መልካሙ ድምፅ ይምጣ። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ድምፅህ ታሪክን ይቀይራል፣ ነገራችንን ይቀይራል፣ ነገራችንን ውብ ያደርጋል። መንፈስ ቅዱስ ሆይ ወደ ያለንበት ጓዳና ሃሌሉያ፣ በየእያንዳንዳችን ጓዳ የጽድቅ ብርሃን ይብራ። ጨለማውን የሚያጠፋ ጨለማውን የሚያባርር የጽድቅ ብርሃን ሃሌሉያ። የናዝሬቱ ኢየሱስ በእያንዳንዳችን ጓዳና ክብርህን ግለጥ። ሃሌሉያ። የደከመች ነፍስ በኢየሱስ ስም ትነቃቃ። ዳዊት እንዳለ ነፍሴ ሆይ ንቂ እንዳለ በኢየሱስ ስም መነቃቃት እንዲሆን እንጸልያለን። መነካት እንዲሆን እንጸልያለን። የሰማይ መገለጥ እግዚአብሔር ያንተ መገለጥ በእያንዳንዳችን ጓዳ እንዲመጣ እንጸልያለን። እናውቅ ዘንድ ሃሌሉያ፣ እናውቅ ዘንድ እንደ ጴጥሮስ ጌታ ሆይ አንተ የሕያው የእግዚአብሔር ልጅ ነህ እንድንል መንፈስ ቅዱስ ሆይ ዛሬ እያንዳንዳችንን እንድትነካን እንጸልያለን።
ይህንን የማይወድ ማንኛውም የጠላት ስራ፣ የጠላት እቅድ በኢየሱስ ስም የተመታ ይሁን። አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። ሃሌሉያ።
ፀሐይ አሽቆልቁላ በምዕራብ ስትጠልቅ፣ ለምሽት ተረኛ ለጨረቃ ስትለቅ፣ ጎኔን ላሳርፈው ከቀኑ ድካሜ፣ ስተኛ እንቅልፌ ሲያደርሰኝ ከህልሜ፣ ሕልሜ ቅዠት ሆኖ ጨለማው በርትቶ እጥፍ ሲሆን ሌቱ ሲረዝም ምሽቱ፣ አቤት ወደ አንተ ድምፄን አሰማለሁ፣ ፈጥነህ እንድትመጣ እለምንሃለሁ። የሚረዳኝ የለም እና ከጎኔ አትራቅ፣ የሚያግዘኝ የለምና ከጎኔ አትራቅ። ጸጥ ረጭ ባለው ሰዓት ኮቴ በሌለበት ሁሉ ቤቱ ከቶት እፎይ በሚልበት፣ ሐሳብ የሚጋራ ጆሮ የሚሰጠኝ ሲጠፋ ከጎኔ ጭንቅ የሚካፈለኝ፣ የሕይወቴ ብርሃን በጽልመት ሲሞላ፣ የልቤ ትርታ በኃይል ሲመታ፣ አቤት ወደ አንተ ድምፄን አሰማለሁ፣ ፈጥነህ እንድትመጣ እለምንሃለሁ። የሚረዳኝ የለም እና ከጎኔ አትራቅ፣ የሚያግዘኝ የለምና ከጎኔ አትራቅ። ድንጋይ ተንተርሶ ያንቀላፋው ያዕቆብ መልካም ራእይ አይቶ ተስፋው ሁሉ ሲያብብ፣ የቀድሞ ታሪኩ ስሙን ለውጠኸው የብዙዎች አባት እስራኤል ነህ አልከው። ጭኑ የተነካ እግሩ የሚያነክስ ሁለት ሰራዊት ነው ነቅቶለት ሲመለስ። ልታድነኝ ብትወድ ፈጥነህ ጎህ ሳይቀር ሊነጋ ያቅላላ ወደ እኔ
ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ድንቅ ነው። ሃሌሉያ ሃሌሉያ። እግዚአብሔር ከኛ አይራቅ፣ በነገር ሁሉ ከኛ ጋራ በነገር ሁሉ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ማወቅን የመሰለ ነገር የለም። ጌታን የማወቅን የመሰለ ነገር የለም። ጌታን ካለማወቅ የተነሳ ጌታ ኢየሱስ የገዛ ወገኖቹ አልተቀበሉትም። ጳውሎስም ሲናገር እንደዚህ አለ፣ እናንተ ባትቀበሉ እኛ ወደ አሕዛብ እንሄዳለን፣ እናንተ ባታውቁኝ አላቸው። ነቢያት በየሳምንቱ እየተናገሯችሁ፣ የነቢያትን ድምፅ ሁሌ እየተነበበላችሁ ኢየሱስ በመካከላችሁ ሆኖ ካላወቃችሁት ምን ይደረጋል? ወደ አሕዛብ ሄጄ ወንጌልን እሰብካለሁ እያለ ጳውሎስ ሲናገር፣ ክብር ለኢየሱስ ይሁን። ማወቅን የመሰለ ነገር የለም። ታውቃላችሁ በመጽሐፍ ቅዱስ ሰይጣንም የተፈታተነው አዳምንና ሔዋን በዚህ ነበር። እንደ እግዚአብሔር እንዳትሆኑ፣ እንዳታውቁ፣ ዓይናችሁ እንዳይበራ ብሎ ነው የመጣው። እንዳታውቁ ብሎ ነው የመጣው። በመጽሐፍ ቅዱስ ላይ ብዙ ቦታ ሰዎች ካለማወቅ የተነሳ ብዙ ነገሮችን ሲያጠፉ፣ ብዙ ነገሮችን ሲስቱ እንመለከታለን። በዚህ መንገድ መጥቶባቸው ነው ሰይጣን ያሳታቸው። እንድታውቁ፣ ዓይናችሁ እንዳይከፈት፣ ነገሮችን እንዳታውቁ፣ ለእግዚአብሔር እንዳትሆኑ ብሎ ነው ሰይጣን መጥቶ አዳምንና ሔዋን። እነሱም እንዲህ ማወቅማ ተፈላጊ ነው። እግዚአብሔር ጥበብ በሌለበት መንገድ፣ እግዚአብሔር ሐሳብ በሌለበት መንገድ ስህተት ውስጥ እንደወደቁ እንመለከታለን። ዛሬም በዚህ በአዲስ ኪዳን ላይ ስንመለከት በሐዋርያት ሥራ ምዕራፍ 13 ላይ የናዝሬቱ ኢየሱስን አላወቁትም ነበር። ሳኦል ከሄደ በኋላ ከተሸኘ በኋላ ይላል ዳዊት መጣ። ክብር ለኢየሱስ ይሁን። እግዚአብሔርም ሲመሰክርለት እንደዚህ ብሎ ተናገረ። የእሴይን ልጅ አገኘሁት፣ እንደ ልቤ የሚሆን ፍቃዴን የሚያደርግ። ሃሌሉያ! ፍቃዴን የሚያደርግ፣ ሐሳቡን የሚያደርግ። ይሄ ራሱ የተለየ የዳዊትን ክፍል ውስጥ ገብተን ስለ ዳዊት ስንማር ብናይ ብዙ ነገሮችን ከዳዊት እንማራለን። አሁን ስለሱ ስለማናይ ነው። እንደ ልቤ ፍቃዴን የሚያደርግ። ክብር ለእግዚአብሔር ይሁን። አሜን ነው። በቃ ዳዊት በሕይወቱ ያሳለፈውን ነገር ስንመለከት ከእግዚአብሔር ሰዎችን ሲያከብር፣ ተቀባው ላይ እጄን አላነሳም ሲል፣ ጠላቱን እግዚአብሔር በእጁ አሳልፎ ሲሰጠው ነው ሲል፣ ገሎ የመጣውን ለምን ገደልክ ብሎ በሱ ላይ እርምጃ ሲወስድ፣ እንዴት እንዴት የሚገርም ሰው ነው። ሲሰደብ ምናልባት እግዚአብሔር እኔ ምናልባት ይቅር ይለኝ እንደሆነ ተውት አተውት ይል ነበር። አንተ ካላወጣኝ እኔ አልወጣም፣ በእግዚአብሔር ስም እመጣብሃለሁ፣ እንደ ልቤ የሚሆነው። በዚህ ዘር ነው ጌታ ኢየሱስ የመጣው። ክብር ለኢየሱስ። በዚህ ዘር ኢየሱስን በሕይወቱ አሳይቶታል፣ ሰብኮናል ዳዊት። ክብር ለኢየሱስ። እንደ ልቤ ፍቃዴን የሚያደርግ ይህንን ያውቃሉ በዳዊት ዘር ክርስቶስ ኢየሱስ እንደሚመጣ።
በሱ ውስጥ ሆኖ ጌታ ኢየሱስ ተሰብኳል፣ በዳዊት ውስጥ። ይህ ነገር ደግሞ በየሳምንቱ ይነበብላቸዋል። ኢሳይያስ ምዕራፍ 53ም ይነበብላቸዋል። በሸላተኞች ፊት ዝም አለ፣ እንወደው ዘንድ ደምግባት የለውም። በየሳምንቱ ይነበብላቸዋል። ጌታ ኢየሱስም መጥቶ እሱን ያነበበላቸው፣ የጌታ ቅባት በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ አለላቸው። እየተደጋገመ ይሰበክላቸው፣ ግን አላወቁት። የናዝሬቱ ኢየሱስን አላወቁት። አዳኙን ኢየሱስን አላወቁት። ሰዎች ሊያውቁት የሚገባ ሊረዱት የሚገባ ኢየሱስን አላወቁት። በነቢያት ሲነገር የነበረው ስለ ኢየሱስ ነው፣ ስለ መምጣቱ ነው። ይመጣል፣ ይታደጋል፣ ያድናል። ሃሌሉያ። ሲመጣ ይህንን መቀበል አቃታቸው። እርሱንና በትንቢት የተነገረውን በነቢያት የተናገረውን ድምፁን በየሳምንቱ የሚነገረውን ሊቀበሉ አልቻሉም። ፈረዱበት ይላል። ፈረዱበት ይላል። ፈረዱበት። ወገኖች አለማወቅ በጣም በጣም እግዚአብሔር ይላል ከእውቀት ማነስ የተነሳ ሕዝቤ ሳተ። ማወቅ፣ እግዚአብሔርን ማወቅ፣ እግዚአብሔርን ድምፅ ማወቅ፣ ወንድምን ማወቅ፣ እህትን ማወቅ፣ ዘመኑን ማወቅ፣ መዋጀት። ወገኖች እግዚአብሔር ጥበብን ይሰጣል፣ መንፈሱን ያፈሳል፣ ድምፁን ይልካል። በዛ ነው የእግዚአብሔር ስራ የሚሰራው። Revival እንዲመጣ ከተፈለገ የእግዚአብሔርን ድምፅ መስማትና እንደ እግዚአብሔር ፍቃድ መሄድ በጣም ተገቢ ነው። ጳውሎስ ይህንን ከመሄዱ በፊት መጀመሪያ ላይ የሆነ የተፈጠረ ነገር አለ እና ነቢያትና አስተማሪዎች መምህራን ሆነው ከተለያየ ስፍራ ሆነው የመጡ አብረው ይጸልዩ ነበር ይላል። አብረው ይጸልዩ ነበር ይላል። ሳውልና በርናባስን በመካከላቸው ነበሩ። Never ሳውል ገዳይ ነበረ፣ አሳሪ ነበረ፣ የህግ ሰው ነው። ከዛ ውስጥ ወጥቶ ክርስቲያን ይሆናል ብሎ የሚያምን ሰው ማንም አልነበረም። ነገር ግን በጣም የሚጸልዩ የሚጾሙ ሰዎች ነበሩ። ክብር ለኢየሱስ ይሁን። የሚጾም ሰው፣ የሚያነብ ሰው፣ ጊዜን የሚወስድ ሰው ክብር ለኢየሱስ ይሁን ድምፅ አለው። ጳውሎስን ለመለየት ምንም አልተቸገሩም ይላል። ለምን? የእግዚአብሔር በድምፅ ነው። እግዚአብሔር በሚለን መንገድ የእግዚአብሔርን ፍቃድ የእግዚአብሔርን ሐሳብ ልናደርግ የምንችል ትክክለኛ አካሄድ ሄድን ካልን ድምፁን መስማት ነው። የእግዚአብሔርን ድምፅ መስማት። እነዚህ ሰዎች ትክክለኛ ሰዎች ነበሩ። ነቢያቶች፣ አስተማሪዎች ነበሩ። ይጸልዩ ነበር ይላል። ክብር ለኢየሱስ ይሁን። የምናመልከው አምላክ የሚናገር አምላክ አይቀላቅልም በጭራሽ። ሰዋዊ ጥበብም አይጠቀምም እሱ። ክብር ለኢየሱስ ይሁን። ብቻውን ነው የሚሰራው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ለዩልኝ። ለዩ ጳውሎስንና በርናባስን በግድ መንፈስ ቅዱስ ለምን ስለሚሰጥ። እነዚሁ ሰዎች ናቸው ወስደው እስጢፋኖስን የቀበሩት። ወገኖች ማወቅ። ስለዚህ እስራኤል ጳውሎስም ይህን ነገር በደንብ ስለገባው ይህ ነገር ስለተረዳ በደንብ አድርጎ ይህን ነገር ይነግራቸው ነበር ለአይሁዶች። እየተነገራችሁ እኮ ነው።
ድምፁን እኮ ሁሌ እየሰማችሁት እኮ ነው። መቀበል ያቃታችሁ ማንን? የናዝሬቱ ኢየሱስ። እየተነገራችሁ እኮ ነው። በትክክል በትንቢት የተጻፈውን ነገር በትክክል ጠብቆ ነው የናዝሬቱ ኢየሱስ የመጣው። ስርዓቱን ጠብቆ ነው የመጣው ኢየሱስ። ግን አልተቀበላችሁትም። ምንድን ነው መስማት የምትፈልጉት? መስማት አቃታችሁ። ብዙዎች ጌታን ተቀበሉ በዛ ቦታ ላይ፣ ግን ፈሩ። ከተማቸውን ለቀው እንዲወጡ አወጁባቸው ይላል። እናንተ ባትቀበሉ ነው፣ እናንተ ባትቀበሉ እኛ ወደ አሕዛብ እንሄዳለን፣ ኢየሱስን እንሰብከዋለን። ክብር ለኢየሱስ ይሁን። የናዝሬቱ ኢየሱስን እንሰብከዋለን። እናንተ ባትቀበሉት በየሳምንቱ እየሰማችሁ፣ በየሳምንቱ እየተነገራችሁ፣ የነቢያቱ ድምጽ እየተነገራችሁ አልተቀበላችሁትም፣ አላወቃችሁትም። የናዝሬቱ ኢየሱስ የእግዚአብሔር ልጅ መሆኑን አላወቃችሁትም። አዳኝ መሆኑን አላወቃችሁትም። መጥምቁ ዮሐንስም እኮ ተናግሯል። እኔ እሱ አይደለሁም እኮ ነው ያለው መጥምቁ ዮሐንስ ብሏቸዋል ጳውሎስ። እኔ አይደለሁም እኮ ብሏቸዋል ዮሐንስ። ከኔ በኋላ የሚመጣው ሃሌሉያ የጫማውን ጠፍር እንኳን መፍታት የማልችል እርሱ የናዝሬቱ ኢየሱስ ይመጣል፣ እሱ በእሳት ያጠምቃችኋል። መንገዱን ጠራርጓል፣ መንገዱን አቅንቶታል፣ ተናግሯል። ከኔ በኋላ ይመጣል እያለ የተናገረውን ታስተውሉም ወይ ብሎ ተናገረ። ይህንን ሁሉ የተነገራቸው የናዝሬቱ ኢየሱስን መቀበል አቃታቸው። ወገኖች መገለጥ ያስፈልጋል። አሜን። አይናችን ሊበራ ያስፈልጋል። ልንጸልይ ያስፈልጋል። አሜን። ኢየሱስን ልናየው ይገባል። በቃ ክብር ለኢየሱስ ይሁን። ሃሌሉያ። እሱ ሲኖር እሱ ስናይ መስራት እንችላለን። ሰው እኮ እያየውም ወደ አባቱ ይሄዳል። እንደ እስጢፋኖስ ወደ አባቱ አየዋለሁ እያለ እየተደነቀ በቃ አየዋለሁ እያለ ኢየሱስን ማየት እንዴት መታደል፣ እንዴት መታደል ወገኖች። ያ ሰዎች ብዙ ነገር ሊያዩ ይችላሉ። ብዙ ዛሬ በብዙ አይነት የምናያቸው ነገሮች አሉ። እነሱን እያየን እነሱን እየመሰልን የምንኖርበት ዘመን ውስጥ ነው የገባነው። አንዳንዶቻችን ደግሞ ራሳችንን እናያለን። ራሳችንን እያየን እናገለግላለን። ራሳችን ሊታይ የሚገባው የናዝሬቱ ኢየሱስ ነው። ኢየሱስ ይታይልን። ስለዚህ በጣም ከባድ ነበር። በጣም ከባድ ወቅት ነበር። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሌላው የምናገኘው ምዕራፍ 7 ላይ እናገኛለን። እንደ እግዚአብሔር ያለ ማንም የለም። ቁጥር 25 ላይ አነብላችኋለሁ። ወንድሞቹም እግዚአብሔር በእጁ ማዳን እንደሚሰጣቸው የሚያስተውሉ ይመስለው ነበረ፣ እነርሱ ግን አላስተዋሉም ነበር። ወንድሞቹ ይላል እግዚአብሔር በእጁ ማዳን እንደሚሰጣቸው የሚያስተውሉ ይመስለው ነበር፣ እነርሱ ግን አላስተዋሉም። ሙሴን ነው። እነሱ ግን አላስተዋሉም። እግዚአብሔር በሙሴ እንደሚጠቀም ሙሴ በሱ ተጠቅሞ ህዝቡን እንደሚታደግ ይመስለው ነበር። ለምን? ሙሴ በፈርዖን ቤት ነው ያደገ። የእግዚአብሔር እጅ በእርሱ ጋር እንዳለ እናቶቹ መክረውታል፣ ያውቃል። ዕብራውያን ላይ እንደውም ብድራቱን ትኩር ብሎ ተመልክቶ ወጣ ይላል። ያውቃል ምን ብድራቱን ከእግዚአብሔር ህዝብ ጋር መከራ መቀበሉ እጅግ ታላቅ ነገር እንደሆነ የተረዳ ሰው ነው። ግን ወደ እነሱ በመጣ ጊዜ ይህንን ነገር አላስተዋሉም። እነሱ የሚያውቁ ነበር የሚመስለው፣ ግን ሙሴን አላወቁት፣ ሙሴን አልተረዱትም። ወገኖች አመጣጡም ራሱ በጣም የሚገርም ነበረ። ሙሴ ወደ እነሱ ይመጣ። ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ። ይላችሁ በጥበብ በሞገስ በሁሉ ነገር ካደገ በኋላ ይላል ወንድሞቹን ለመጎብኘት መጣ። በበረታ ጊዜ ከተማረ በኋላ በቃል በስራ በብርታት በሁሉ ነገር ጠቢብ ሆነ። በቃ ሙሴ ጎበዝ ሆነ። ምንም ምንም አትነቀንቁትም ሙሴ። እና በቃ እስቲ ልጎብኛቸው ብሎ ወደ እነሱ መጣ። ሲመጣ ግብፃዊና እስራኤላዊ ይጣላል። ግብፃዊው እስራኤላዊውን ይበድለው ነበር። ከዚህ የተነሳ ትክክለኛ ፍርድ ግብፃዊውን አስወገደለት እና እስራኤላዊ በሰላም ሂዳ ነው። የተማረ ሰው ነው፣ ጠቢብ ነው። ሌላ ጊዜ ደግሞ ሲመጣ እስራኤላዊና እስራኤላዊ ይጣላል። ቃሉ የሚለው እንደዛ ነው። ለማስታረቅ ገባ ነው የሚለው። ሊያስታርቃቸው ገባ። ግብፃዊውን ለየው፣ እነዚህን ደግሞ ለማስታረቅ ነው የገባው። የተማረ ነው፣ ጠቢብ ነው። ደግሞ ምን ግንዛቤ ያለው ለነሱ ሙሴ እንደሚታደጋቸው ነበር በልቡ የሚሰማው። ውስጡ የሚያውቀው በቃ እንደዛ በቃ እስራኤል ሁሉ ሙሴ አለልን የሚሉ ነው ይመስለው። ግን አይደለም፣ አይደለም። ግን የእግዚአብሔር አጀንዳ በሙሴ ላይ ነበረበት። በሙሴ ላይ ነበረበት። የእግዚአብሔር ሐሳብ ነበር። እንዴት አድርጎ እግዚአብሔር እንዳሳደገው ቃሉ ይነግረናል። አጀንዳ ነበረበት። ሙሴም ያንን በልቡ ተረድቶ ነበር። ለዚህ ህዝብ እግዚአብሔር ይላል በዚህ ውስጥ ያስቀመጠኝ ነገር ለበጎ እንዲለወጥ እግዚአብሔር እኔን ታምር ሊሰራ በእኔ ታምር ሊሰራ አስቀምጧል የሚል ሐሳብ ነው ያለው ሙሴ። እነ ህዝቡ ጋር ደግሞ ያለው ሙሴ ጨርሶ አላወቁትም ይላል። ሙሴን አልተረዱትም ነው የሚለው። ወገኖች አንተን ማን ሿሚ አደረገ? ማን ነው ሾሞ በእኛ ላይ ይላል ብለው ማላገጥ ጀመሩ ይላል። በዚህን ጊዜ ነው እንግዲህ ሙሴ በቃ ጥሎ ከተማውን ጥሎ ባይተዋር ሆኖ ወደ ምድረ በዳ ሄደ። ወደ ምድረ በዳ ሄደ። ከዛ ለ40 ዓመት በኋላ እግዚአብሔር እንደገና በቁጥቋጦ እሳት ውስጥ ሂድ፣ የህዝቤን ጩኸት ሰምቻለሁ፣ ተነስ ሂድ አለው። የሚገርማችሁ ህዝቡን ከዛ ውስጥ ይዞ አወጣ። ወደ ሲና ተራራ ላይ ወጥቶ በዘገየ ጊዜ እኛ ሙሴን አናቅም፣ እናቀው አሩ እናንተን ነው በቃ ግብፅን ወደ ግብፅ እንመለስ ብሎ ጥጃ መስራት አናቅም ሙሴን አሉ። ያ ሁሉ ታምር ተደርጎ ውሃው ተከፍሎ ባህር በከበሮ ተመቶ፣ ክብር ለኢየሱስ ይሁን፣ ፈረሱንና ፈረሰኛውን በባህር ያሰመጠ ተብሎ አናቀው ሙሴን አናቅም፣ ሙሴን አናቅም። ወገኖች ይቅርታ፣ ይሄ ነገር ለላይቱ እንትን ያደረኩት ነው። ሙሴን አናቅም። ይሄንን የሚናገረው እስጢፋኖስ እንዲህ ናቸው እስራኤላውያን፣ እንዲህ ናቸው የእግዚአብሔር ሕዝቦች። አናቅም፣ አንረዳም፣ እንዲህ ናቸው። ይህንን በነገሩት ጊዜ ነበረ እስጢፋኖስ ያው መከራ ውስጥ እያለፈ። ማወቅ አለባቸው፣ መረዳት አለባቸው። እግዚአብሔር ልባችንን ይክፈት። በእርግጥ መንፈሳውያን ሰዎች ሁሉን ይመረምራሉ፣ ሁሉን ያውቃሉ እነሱ። በሌላ ግን ምንም አይታወቁም፣ አንታወቅም። እኛ ግን ሁሉን እናውቃለን። ሰይጣን የሚያደርገውን የዓለምን ነገር ሁሉ እናውቀዋለን። ለምን? ቃሉ ላይ አለ። መንፈሱ ይነግረናል፣ በውስጣችን ሆኖ ይማልዳል። ክብር ለኢየሱስ ይሁን። እነሱ ግን አላወቁትም። የሚገርም ነው። እግዚአብሔር ይርዳን ወገኖች፣ እግዚአብሔር ይርዳን።
አለማወቅ በጣም አደገኛ ነገር ነው። አለማወቅ በጣም አደገኛ ነገር ነው፣ እግዚአብሔር ካልረዳን በስተቀር። ይህንን ጥያቄ ጌታ ኢየሱስን ጠይቋል። ኢየሱስም ፊልጶስ ቄሳር ሀገር በደረሰ ጊዜ ደቀ መዛሙርቱም ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። የሰውን ልጅ ማን ብሎታል ብሎ ጠየቀ። ወገኖቼ እግዚአብሔርን የሚፈልጉና የሚጸልዩ ሰዎች ያጋጥሟችሁ። በህይወት ዘመናችሁ እንዴት መታደል መሰላችሁ! እንዴት መታደል፣ እንዴት መታደል መሰላችሁ! እንዴት መታደል መሰላችሁ! የእግዚአብሔርን ድምፅ የሚሰሙ፣ የሚጸልዩ፣ ቃሉን የሚያነቡ፣ የሚተጉ። ክብር ለኢየሱስ ይሁን። ሃሌሉያ። እንደ ዳዊት ኢየሱስን የሚያሳይ፣ ኢየሱስን የሚገልጡ በህይወታቸው ያጋጥማችሁ። በህይወት ትኖራላችሁ። ክብር ለኢየሱስ። እርሱም እናንተስ እኔን ማን እንደሆንኩ ትሉኛላችሁ አላቸው። እናንተ ደግሞ እሺ እነሱ እነዛ ይበሉ፣ እናንተ እኔን ማን ትሉኛላችሁ አላቸው ጌታ ኢየሱስ። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ያድናል። በቃ አንተ የሕያው የእግዚአብሔር ልጅ። ክብር ለኢየሱስ ይሁን። እንደዚህ የሚሉ ሰዎች ይብዙ። ሃሌሉያ። አንተ የሕያው የእግዚአብሔር ልጅ። አሜን ነው። ልጅነቱን ጌትነቱን ሃሌሉያ አወጀ። ክብር ለኢየሱስ ይሁን። ስምዖን ጴጥሮስን መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ስጋና ደም አልገለጠልህም። ይሄ ስጋና ደም አልገለጠልህም፣ እግዚአብሔር ነው የገለጠልህ። ክብር ለእግዚአብሔር ይሁን። በዚህ አለት ላይ ቤተክርስቲያን ትሰራለህ። አሜን ነው። በእኔ ላይ በመስቀሉ ላይ በእኔ ላይ ቤተክርስቲያን ትሰራለህ። ክብር ለኢየሱስ ይሁን። እርሱ አለታችን ነው። በዚህ ይላል አንደኛ ቆሮንቶስ ላይ ምዕራፍ 3 ላይ በዚህ አለት ላይ ከተመሰረተው መሰረት በስተቀር ማንም እንዳይመሰረት ላይ ያም መሰረት ክርስቶስ ኢየሱስ ነው። በዚህ አለት ላይ ትመሰርታለህ። ሃሌሉያ። ክብር የመዳን አለታችን ነው። ዋስትናችን፣ ቤዛችን ነው። በዚህ ላይ ትመሰርታለህ። አሜን ነው። የምታስረው ይታሰራል፣ በምትፈታው ይፈታል። ኢየሱስን ማወቅ። አሜን። ኢየሱስን ማወቅ። ማን ትሉኛላችሁ? ማን ትሉኛላችሁ? ወገኖቼ እንጠንቀቅ፣ እንጠንቀቅ። የሰማይ አምላክ በገለጠልን መንገድ ብቻ እንናገር፣ እናውራ ወገኖች። ያ የእግዚአብሔር ፍቃድ፣ ያ የእግዚአብሔር ሐሳብ። ክብር ለኢየሱስ ይሁን። አሜን ነው። በሕይወቱ ታላቅ ነገርን እግዚአብሔር በጴጥሮስ ውስጥ ከዛ በኋላ ሲሰራ እንመለከታለን። አስደናቂ ነገሮችን ሲያደርግ ለምን? ኢየሱስን አውቆታል። ኢየሱስን አውቆታል። ሌሎች ግን ኢየሱስን አልተረዱትም። እየተነበበላቸው እየተነገራቸው አልተረዱትም። ዛሬም ስለ ኢየሱስ ብዙዎች ኢየሱስን አያውቁትም። መላእክቶችን ሊያውቁ ይችላሉ። ብዙ አይነት መላእክት ሊጠሩላቸው ይችላሉ። ብዙ ህንፃ ሊሰሩላቸው ይችላሉ። ብዙ መላእክቶችን እየጠሩ ወገኖች፣ ዋናውን ኢየሱስን ግን አላወቁትም። ሕይወት የሆነውን አዳኝ የሆነውን መንገድ የሆነውን ኢየሱስን አላወቁትም። የእግዚአብሔር ልጅ ሃሌሉያ አላወቁትም። አንተ ክርስቶስ ሕያው የእግዚአብሔር ልጅ። እሱን ማወቅ ለመፍታትም ለማሰርም እሱ ነው ማምለጫ፣ እሱ ነው አለት። ኢየሱስ ጌታ ነው። እርሱን ማወቅ ሃሌሉያ። ብዙ ነገሮችን ማለት እንችላለን ስለዚህ ጉዳይ፣ ስለ ማወቅ መረዳት። ወገኖች እግዚአብሔር ካልገለጠልን በስተቀር አናውራ፣ ካልተረዳነው ነገር አናውራ፣ ዝም እንበል። ኢየሱስ ጌታ። አላወቁትም። የገዛ ወንድሞቹም አላወቁትም ነበር ይላል ዮሴፍ። የገዛ ወንድሞቹ አላወቁትም። ህልመኛውን ዮሴፍን አላወቁትም። ያንን ጉድጓድ ላይ የጣሉትን እስር ቤት ያሰሩትን ዮሴፍን አላወቁትም። አሁን የት እንዳለ አላወቁትም። ፈርዖን ግን አወቀ። እንደዚህ አይነት ሰው አለ። በቃ የት እናገኛለን? የእግዚአብሔር መንፈስ ያለበትን ሰው የት እናገኛለን? ማወቅ መረዳት እንዴት ትልቅ ነገር ነው ወገኖች። እንደ ዮሴፍ ያለ የት እናገኛለን? ወንድሞቹ ይልቅ ፈርዖን ተሻለ። ኢየሱስ ጌታ ነው። ማወቅን የመሰለ ነገር የለም። ዮሴፍን የማያውቅ ንጉስ ተነሳ ይላል። እስራኤልን ሊያጣብብ ወንዶችን ሊጨርስ ተነሳ። ዮሴፍን የማያውቅ አደጋ ነው። ሰውን አለማወቅ በጣም አደጋ ነው። እግዚአብሔርን አለማወቅ፣ ኢየሱስን አለማወቅ፣ በእግዚአብሔር መንፈስ አለመሞላት፣ አለመጥለቅለቅ፣ አለመነካት በጣም አደጋ ነው። አይመችም። በቃ እንደነዚህ አይነት ሰው ጋር መኖር በጣም አይመችም፣ ያማል። በቃ የታመምክ ትኖራለህ ወገኖች። Revival እንዲነሳ እንድናውቀው ኢየሱስን የሚያውቁ ሰዎች ይበረታሉ፣ በቃ ይተጋሉ፣ ይሄዳሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የእግዚአብሔርን ድምፅ ስላላስተዋሉ ልባቸውን አደነደኑ። እንደ አልማዝ ልባቸውን አደነደኑ። እሱን ቃል አነብና እንጨርሳለን። I think ዘካርያስ 7 ላይ ነው። አንገታቸውን አዞሩ እንጂ መስማትንም እምቢ አሉ፣ ጆሮአቸውንም አደነቆሩ። የሰራዊት ጌታ እግዚአብሔር በቀደሙት ነቢያት እጅ በመንፈሱ የላከውን ሕጉን ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ። ስለዚህ ከሰራዊት ጌታ ከእግዚአብሔር ዘንድ ታላቅ ቁጣ መጣ። እግዚአብሔር የተናገረውን ነገር ባለማድረጋቸው የተነሳ፣ በነቢያት የተነገረውን ነገር ባለመቀበላቸው የተነሳ፣ አድርጉ ተብሎ የታዘዙትን ነገር ካለማድረጋቸው የተነሳ እግዚአብሔር ተቆጣ። እኔም በጠራሁት ጊዜ እነርሱ እንዳይሰሙኝ እንዲሁ እነርሱ በጠሩኝ ጊዜም እኔም አልሰማም ይላል የሰራዊት ጌታ እግዚአብሔር። እኔም አልሰማችሁም። በቃ ያችን መልካም ምድር ያመረች ምድር ባድማ አደረጉ። ባድማ አደረጉ። ለምን? አድርጉ ያልኳቸውን ነገር አልሰሙም። ለመበለቶች ለድሃ አደጎች አትበድሉ ያልኩትን አልሰሙም። ክፉን በልባቸው ያስባሉ፣ ክፋትን በልባቸው ያስባሉ። ከዚህ የተነሳ ምድሪቱ ባድማ ሆነች ትሆናለች አላቸው፣ ካለመስማት የተነሳ። ስለዚህ እግዚአብሔር የሚናገረንን ነገር መስማት አለብን። በየሳምንቱ የሚነገርን ነገር action መውሰድ አለብን፣ እርምጃ መውሰድ አለብን በህይወታችን ላይ እንድናድግ እንድንለወጥ። ጌታ ይመስገን። ዛሬ ይህ ቃል ወደ ህይወታችን የጊዜው ቃል ሆኖ የመጣው እኛን እንደዚህ ናችሁ ለማለት ሳይሆን እግዚአብሔር ወደ መልካም ነገር ውስጥ ሊያስገባን ስለሚፈልግ፣ ኢየሱስ ጌታ ነው። መልካም ነገር ሊያደርግልን ስለሚወደን ነው እንደዚህ አይነት መልእክቶችን እግዚአብሔር የሚያውቀው። እኔን እወቁኝ በቃ እግዚአብሔርን ማወቅ፣ ኢየሱስን ማወቅ። ኢየሱስን ስናውቅ ሌሎችን እናውቃለን። ክብር ለኢየሱስ። የምናደርጋቸውን ነገር እናውቃለን።
ክብር ላይ አረማመዳችን ሁሉ የታወቀ ነው በእሱ ዘንድ እርሱን ስናውቅ። አሜን። እንደ አይሁዶች በቃ ኢየሱስን ጎዱ አይደል? ፈረዱበት። ግን እሱ መቃብርን ፈንቅሎ ተነሳ፣ ሕያው ሆነ። ክብር ለኢየሱስ ይሁን። ጎዱት፣ ገፉት፣ ብዙ ነገር አደረጉበት። ከምን ካለማወቅ የተነሳ ግን እሱ ሕያው ሆኖ ተነሳ። ክብር ለኢየሱስ ይሁን። አላወቁትም፣ አላወቁትም። ለዚህ ሁሉ መሰረቱ መጸለይ፣ የእግዚአብሔርን ፊት መፈለግ። አሜን ነው። እርሱ የሚናገር አምላክ ነው። ሕያው አምላክ ነው። እግዚአብሔር ሕያው አምላክ ነው። የሚሰራ አምላክ ነው። ዛሬም ይሰራል። ዛሬም መልካም ነገር ያደርጋል። ዛሬም ይናገራል አምላካችን። ክብር ለኢየሱስ ይሁን። ምንም ነገር የሚሰወር ነገር የለም። የቅርብ አምላክ ነው። ሁሉን ይመረምራል፣ ሁሉን ያውቃል። በጣም አስፈላጊ ነገር እግዚአብሔርን ድምፅ ሰምቶ መኖር። እንደ ልቤ የሚሆንልኝን የእሴይን ልጅ አገኘሁ፣ ፈቃዴን የሚያደርግልኝ የእሴይን ልጅ አገኘሁ እንድንባል ይፈልጋል። የእሴይን ልጅ አገኘሁ። በቃ አድርግ ያለውን ነገር ያደርጋል። ልውጣ፣ ልሂድ፣ እንደዚህ ላድርግ፣ በቃ ክብር ለኢየሱስ ይሁን። አሜን። የልቤ መሻት ስጠኝ። የዳዊት የልብ መሻት በእግዚአብሔር ቤት መኖር ነው። ሃሌሉያ። ከመንፈሱ አለመጥፋት። በቃ መንፈስ ከእኔ ጋር አይወሰድብኝ፣ ነፍሴ ሆይ ንቂ ያለ እግዚአብሔርን መፈለግ። ወገኖች ሁሉ ነገር ቀሪ ነው። እግዚአብሔርን ግን ማወቅ ጥሩ ነው። እግዚአብሔርን ፍቃድ ማወቅ፣ የእግዚአብሔርን ሐሳብ ማወቅ፣ ለአንተ፣ ለአንቺ፣ ለወገን፣ ለወንድም እግዚአብሔርን ፍቃድ ማወቅ ትልቅ ነገር ነው። ትልቅ ነገር፣ ትልቅ ነገር ነው። ካለበለዚያ ግን እየደረሱ መመላለስ ይሆናል፣ ወይም አዙሪት ይሆናል። እንደ ኢያሪኮ ቅጥር እንደዚህ ብሎ መዞር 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 ይሆናል። እንደ ኩሬ ውሃ መቀመጥ ይሆናል። የእግዚአብሔርን ድምፅ አለመስማት ያለመስማት፣ እግዚአብሔርን ድምፅ መስማትና ማወቅ። አንተ ሕያው የእግዚአብሔር ልጅ ነህ። አሜን። ከአንተ ጋር ተነስቻለሁ፣ ሕያው ሆኛለሁ፣ ድምፅህን እሰማለሁ፣ ወደ ጸጋ ዙፋን በእምነት እቀርባለሁ። አንተ ከኔ ጋር ነህ፣ ጸጋንና እውነትን ተሞልተህ በእኔ ውስጥ አድርግ። እኔ የእግዚአብሔር ቤተ መቅደስ ነኝ። እኔ የእግዚአብሔር ቤተ መቅደስ ነኝ። ጸድቄአለሁ፣ ከክርስቶስ የተነሳ ተቤዥቶኛል። አባ አባ ብዬ መጮህ እችላለሁ። በኢየሱስ ስም ብዬ ስለምን እግዚአብሔር ጥያቄን ይመልሳል። ሃሌሉያ! ክብር ለኢየሱስ ይሁን። እዚህ ሆኜ የማስረው ይታሰራል። ሃሌሉያ! የሚፈታው ይፈታል። ክብር ለኢየሱስ ይሁን። አሜን። ሃሌሉያ። አንድ ጊዜ መጥምቁ ዮሐንስ እስር ቤት ውስጥ ገብቶ ከመከራው ጫና ይመስለኛል አንተ ነህ ወይስ ሌላ እንጠብቅ አለ። ከኔ በኋላ ታላቅ ይመጣል ብሎ ነበር ዮሐንስ የተናገረውና የሚደርስበት ነገር የሚያልፍበት ሁኔታዎች በሙሉ ሲያስበው በጣም በቃ አንተ ነህ ሌላ እንጠብቅ ሲለው ሄዳችሁ ንገሩት አለ ጌታ ኢየሱስ። አሜን ነው። ሄዳችሁ ንገሩት፣ ዕውር ይበራል፣ አንካሳ ይዘላል፣ አጋንንት ይወጣል፣ ሃሌሉያ፣ እስራት ይፈታል። ኢየሱስ ጌታ ትክክል ነህ፣ እኔ ነኝ። ሰዎች በእሳት ይጠመቃሉ፣ እኔ ነኝ። አሜን። ኢየሱስ ሲመጣ ጌታ ይርዳ። ሃሌሉያ። የእግዚአብሔር እጅ በመካከላችን አለ። እግዚአብሔር ዛሬም ይሰራል፣ ዛሬም ድንቅን ነገር ያደርጋል። ጸልይ። ጸለይም በኋላ አንድ ዝማሬ ሰማና ፕሮግራማችንን እንዘጋለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ሃሌሉያ። አንተ እኛን ታውቀናለህ፣ መርጠህናል፣ በደላችንን ይቅር በለህ፣ ዋጅተህናል። ጌታ ሆይ እኛም አንተን እንድናውቅህ መንፈስ ቅዱስ ሆይ እርዳን፣ አግዘን። ጌታ ለደካማ ኃይልን ትሰጣለህ። ዓይኖቻችንን ክፈት፣ አንተን ማየት ይሁንልን ጌታ እግዚአብሔር። ሃሌሉያ። መንፈስ ቅዱስ ሆይ ትረዳን ዘንድ በኢየሱስ ስም እለምንሃለሁ። ክብር ሁሉ ለአንተ ይሁን። ዓይኖቻችንን አብራ፣ ዓይኖቼን ጌታ ክፈት፣ የሰማዩን ክብር አሳየን። ሃሌሉያ። የሰማዩን ክብር አሳየ፣ ያለዚያ ዙሪያዬ ያጓጓኛል፣ መገለጥ ከሌለ ይጥለኛል። ዓይኖቼን ጌታ ክፈትልኝ፣ የሰማዩን ርስት አሳየ፣ ያለዚያ ዙሪያዬ ያጓጓኛል፣ መገለጥ ከሌለ ይጥለኛል። ዓይኖቼን ጌታ ክፈትልኝ፣ የሰማዩን ርስት አሳየ፣ ያለዚያ ዙሪያዬ ያጓጓኛል፣ መገለጥ ከሌለ ይጥለኛል። ዓይኖቼን አብራ ጌታ ሆይ፣ ዓይኖቻችንን አብራ ጌታ ሆይ፣ አንተን ማየት ይሁን ጌታ ሆይ፣ አንተን መመልከት ይሁን ጌታ ሆይ። ሃሌሉያ። አንተን እያዩ ማገልገል ይሁን፣ ድምፅን እየሰሙ መሮጥ ይሁን ጌታ ሆይ። ያንተ ፍቃድ በሕይወታችን ይሁን፣ ያንተ ሐሳብ በሕይወታችን ይሁን ጌታ ሆይ። እህቶቼን አግኝ፣ ወንድሞቼን አግኝ ጌታ ሆይ። ማንኛውም የጠላት ስራ፣ የጠላት እቅድ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። System ሁሉ በኢየሱስ ስም የተገለበጠ ይሁን። አውቀንህ እናገልግል፣ ተረድተን እናገልግል እግዚአብሔር። ድምፅህን እየሰማን እንሩጥ ጌታ ሆይ። ሃሌሉያ። ጌታ ሆይ ድምፅህን ስንሰማ ብዙዎች ይድናሉ፣ ብዙዎች ይፈወሳሉ፣ ብዙዎች ይጽናናሉ ጌታ ሆይ። ሃሌሉያ። እስራት ይፈታል፣ በሽተኛ ይፈወሳል፣ አንካሳ ይዘላል። አንተ ዛሬም ትሰራለህ፣ ዛሬም ሕያው ነህ። ሃሌሉያ። በዚህ ጉባኤ ላይ እለፍ እለፍ ጌታ ሆይ፣ ስፍራ አይወስንም። በወንድሞቼ ጓዳ እለፍ፣ በእህቶቼ ጓዳ እለፍ። በዚህ ሰዓት ሃሌሉያ ፈውስ በላያቸው ላይ ትምጣ። የማዳን እጅ በላያቸው ላይ ትሁን ጌታ ሆይ። በመገረፉ ቁስል ተፈወሳችሁ ተብሎ ተጽፏል። ፈውስ ይሁን በእህቶቼ ጓዳ፣ በወንድሞቼ ጓዳ። እኔ የሚያልፉበትን ጎዳና አላቅም፣ ግን በተለያየ ጎዳና ውስጥ ያሉ በዓለም ዙሪያ ሁሉ ያሉ እግዚአብሔር በስም የተጠሩ ሕዝብህ እግዚአብሔር ዛሬ በኢየሱስ ክርስቶስ ስም የማዳን እጅ በጓዳቸው ትምጣ፣ የፈውስ እጅ በጓዳቸው ትምጣ። እንለምንሃለን መንፈስ ቅዱስ ሆይ ተባረክ፣ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ማክራሶ ባጋዳስ ሌክራሶ ባጋዳናማስ ኢየሱስ ጌታ ነው። እግዚአብሔር ስም የተባረከ ይሁን። ቃልን ስለላክልን ስላስተማርከን መንፈስ ቅዱስ ሆይ እናመሰግንሃለን፣ እናከብርሃለን። ሃሌሉያ። አንተን ማወቅ ይሁንልን ጌታ እግዚአብሔር። አውቀን እናገልግልህ ጌታ ሆይ። በማወቅ እንሩጥ ጌታ ሆይ። ተረድተን እናገልግል ጌታ ሆይ። ኢየሱስ ሃሌሉያ ተመስገን። ሃሌሉያ። መንፈስ ቅዱስ ሆይ እናመሰግንሃለን፣ እናከብርሃለን፣ እናመሰግንሃለን። ተመስገን። ከፍ ከፍ በል፣ ከፍ ከፍ በል፣ ከፍ ከፍ በል። ይህንን ጊዜ ተቆጣጥረህ ስላስተማርከን እናመሰግናለን። ቀሪ ጊዜ ሁሉ ባርክልን። ዘመኖች የእህቶቼ ዘመን የወንድሞቼ ዘመን ይባረክ። የአገልጋይ በተለያየ ስፍራ የሚያገለግሉ ወንድሞች ሁሉ በኢየሱስ ስም ይባረክ። አሜን። ሃሌሉያ።
እንግዳችን ቤተኛችን አለኝታችን ለሰው ሁሉ እናሳይ ልዩነታችን። ዛሬ ደግሞ በተለየ ተናፍቀሃል። እኛ ቤት ላንተ
ሰበሰብከን፣ በደም አጥበህ አጸደቅከን። ዛሬማ ማን ይቃወመናል? እንድናትም ልሆን
ከእልፍ የተመረጥነው መታመኛ የሆንክ ለቤት ሸክሙ የከበደው ማን ለዘላለም ጥላ መኖሪያ ከያለንበት ሰበሰብከን፣ በደም አጥበህ አጸደቅከን። ዛሬማ ማን ይቃወመናል? እንድናት ልንሆን። ቤተኛችን አለኝታችን ለሰው ሁሉ የምናሳይ ልዩነታችን ዛሬ ደግሞ በተለየ ተናፍቀሃል። እኛ ቤት ላንተ ሲሆን ምንም ይደረጋል። እኛ ቤት ላንተ ሲሆን ምንም ይዘጋጃል።
ብርቱዎችን ልታሳፍር፣ በደካሞች ልትከብር ወደህ፣ በምሕረት ግብዣ ታጅበን ወደን አንተ ጋር ቀርተናል።
ዛሬም አንተ ነህ ጥማታችን፣ እንድናይ ነው ጉጉታችን። በክብር ዳግም ተመልሰህ እስክትወስደን ወደ ቤታችን።
ብርቱዎችን ልታሳፍር፣ በደካሞች ልትከብር ወደህ፣ በምሕረት ግብዣ ታድመን ወደን አንተ ጋር ቀርተናል። ዛሬም አንተ ነህ ጥማታችን፣ እንድናይ ነው ጉጉታችን። በክብር ዳግም ተመልሰህ እስክትወስደን ወደ ቤታችን።
ከፍታ ቢሆን ዝቅታ፣ ሐዘንና ደስታ፣ ባርነት ወይስ ነፃነት፣ መላእክት ወይ ልዩ ፍጥረት፣
የቱ ነው የቱ በረከት ሚለየን ከፍቅር ጉልበት? የቱ ነው የቱ ከፍታ ሚለየን ከፍቅር ጌታ? የቱ ነው የቱ በረከት ሚለየን ከፍቅር ጉልበት? የቱ ነው የቱ ከፍታ ሚለየን ከፍቅር